የዳንሻ ከተማ ነዋሪዎች በህወሓት የአገዛዝ ዘመን አማርኛ እንዳይናገሩ ከመከልከል ጀምሮ እስከ ጅምላ ጭፍጨፋ ግፍ እንደደረሰባቸው ተናግረዋል። ነዋሪዎቹ አሁን ነጻነት ማግኘታቸውን ለአማራ ብዙኃን መገናኛ ድርጅት ገልጸዋል። ነዋሪዎችን ሀብተ ጊዮርጊስ አባይ ከስፍራው አነጋግሮ እንደሚከተለው ያደርሰናል።
ትልቆች ሰዎች አሉ የተባሉትን የወልቃይት ጀግኖች ልባሞች ያውቃሉ፣ ይሰራሉ የተባሉትን እየገደለች እያጠፋች ከመሬት በታች እየቀበረች የወልቃይት ጠገዴ ሕዝብ ስፍር ቁጥር የሌለው እስተ 70 እስተ 60 50 40 ከአንድ ጉድጓድ የከተተች ሴራ ወያኔ ናት።
በፊትማ በቃ አንተ በነጻነት አትዛወርም። በነጻነትም ስብሰባ ላይ ብትሰበሰብ ራሱ በነጻነት አትገልጽም። ኑሮህን ራሱ ተደፍተህ ነው የምትኖረው። ምክንያቱ በቃ እኛ አማራን ብለን ስለጠየቅነ በአማራቻችን አማራ ብለን እንጠይቀው እናንተ ወልቃይቶች ወይንም ጠገዴ ተብለው ጭራሽ ትግሬ ካላልክ ትመታለህ፣ ታፈነጠፋለህ።
ሌላ ቀርቶ ሙዚቃ እንኳ ሰው እየጠጣ እየበላ ደስተኛ ሆኖ አማርኛ ሙዚቃ መስማት አይችልም ነበር። አማርኛ ሙዚቃ ካለ ከየት እንደመጣ ልዩ ኃይል አይታወቅም። ፍለሽን ይዘውት ነው የሚሄዱ። ይሄ ማንም ሰው መጠየቅ ትችላለህ። ዝም ብሎ አልባልታ ሳይሆን እኛ ሐቁን ሐቁን ነው መናገር የምንፈልገው። ደስተኛ ሆነ የምትፈልገውን ካሴት ወይም የምትፈልገውን ፍለሽ አድርገህ ለማዳመጥ አትችልም፣ መብት አልነበረም።
እራሱ ትምህርት ቤት ውስጥ ምን ይልሃል ሲያስተምሩ ማለት ነው። አንድ ሰው የፈለገው መናገር ይችላል፣ የፈለገው መልበስ ይችላል ይሉሃል አይደለ? ከ class ውስጥ ከ class ወጣ ስትል ገና ከግቢው ሳትወጣስ ይሄ ምንድን ነው? ዘርቱን ወልቃይት ጠገዴ ብለህ ከጻፍክ ይሄ ምንድን ነው? ለምንድን ነው የጻፍከው? ጎንደሬ ነህ። የምን ጎንደር ነው አንተ ዳንሻ ተቀምጠህ? ይሄ በጣም ሲናገሩ የነበሩ እቺ እኮ የኛ ናት፣ እንደፈልጋችን ነው የምናደርጓት። እናንተ ጎንደሬ ነው የምትል ከሆነ ሂዱ ወደ ጎንደር። በቃ ልንሄድ ብለን ራሱ ተደራጅተን ማለት ልንሄድ አንሰጥም። ወደ ምን የምትሄጅ? እኔ ለራሴ father ሂጄ ሄጃለሁ። ስጠኝ መሸኛ ወደ ጎንደር ነው የሚሄድ ብዬ ሂጄ ወደ ምን የምትሄጅ አለ ዳይሬክተሩ። ወደ ጎንደር ስለው ቆይ ነገ ነው ያለኝ። ወደ ሌላ ቦታው ሽሬ ብለው ግን ጽፎ ይሰጠኝ ነበር ማለት ነው። ለራሱ መሸኛ ውተስ መሄድ አትችልም።
በተያያዘ ዜና የስራ ዕድል ተጠቃሚ እንዳይሆኑና አካባቢውን ለቀው እንዲሰደዱ በህወሓት ከፍተኛ ጫና ሲደረግባቸው እንደነበር በወልቃይት ጠገዴ የዳንሻ ወጣቶች ተናግረዋል። ወጣቶቹ የአካባቢያቸውን ሰላም ለማስጠበቅ እንደሚሰሩም ገልጸዋል። የወጣቶቹን ሀሳብ ሀብተ ጊዮርጊስ አባይ እንደሚከተል ያቀርበዋል።
በመንግስት ሰራተኛ የወልቃይት ጠገዴ ተወላጅ ከሆነ አብዛኛው ተሰዷል። እንዲያ ያለው ደግሞ ወደ ውጭ ሳይተነፍስ ወደ ውስጡ እያነባነ ወደ ውስጣችን እያነባነ እስከዚህችኛቱ ያሁኑ ለውጥ ታግለናል ማለት ነው። በውስጥም በደጅም ያለን በቻልነው መጠን እኛ በምንችለው መጠን እንደ ወልቃይት ጠገዴ ነዋሪ እንደ ተወላጅም እንደ ዳንሻም የበኩላችን አስተዋጽኦ አድርገናል።
መታወቂያ ስጡኝ ስላቸው መዘጋጃ ቤት መታወቂያ የለንም አሉ። እዛ ሌላ ጊዜ ሲመጣ እንሰጥሃለን ሲሉኝ እኔ ጠይቄ ስንት ጊዜ አድርጌ ሳትሰጥ ቀርቼ ሌሎች መጡና ወዲያው ተሰጠ። ስሙ እንጂ አልኩኝ። ስብሰባ ላይ አማራ ሲጠይቅ መታወቂያ አንሰጥም ትላላችሁ፣ እናንተ ግን አዘጋጅታችሁ እየቆያችሁ ነው። ይቅር መታወቂያ ቦታም አዘጋጅታችሁ እየቆያችሁ ምናምን ስል ብዙ ተናገሩኝ፣ ተናገርኩ። የዛን ጊዜም ተጽዕኖ አረጉብኝ። 99 ላይ ወደ ጎንደር ሄድኩኝ። የትህነግ የዘራፊ ቡድን በጣም በጣም አስቀያሚ አማራን እየጨቆነ የነበረው የእሱን ሰው በስልክ እንኳን በስልክ ቦታ አዘጋጅተው ነው የሚቆዩ፣ የመታወቂያ ካርድ አዘጋጅተው ነው የሚቆዩ። እኛ ግን ወልቃይት ጠገዴ፣ ድፍን አርማጭሆ፣ አማራ በጌ ምድር ልጆች ደንበር ቦታ እንኳን አልተሰጠም። ይቅር ቦታ መታወቂያ እንኳን ላይ ይሰጥብን የነበረ።
ወጣቱ ምን ግፍ ደርሶበታል የሚል ቦታ የለውም። የሚኖረው ከወላጆቹ ጋር ነው። ማንኛውም በተለይ ከአሁን ከ30 ዓመት ከ30 በታች ያለው እድሜ ወጣት መኖሪያ እንኳን የለውም። ምንድነው ሲደረገው የቆየ ብዙ ታሪክ አለ። ምንድነው ሲደረግ የቆየ? ትምህርት ይገባል። የከተማ መሬት የልማት እንትኖች መሰረተ ልማት ሲጠየቅ አንተ ተማሪ ነህ እየተባለ ሲከለከል ቆይቷል። ተመርቆ በመጣ ሰዓት ደግሞ ስራ እንዳያገኝ እንዳይመደብ እንመድባችኋለን እየተባለ ሌላ መሰረታዊ ልማት እንዳይሰራ ደግሞ አንተ ምሩቅ ነህ መንግስት ሰራተኛ ስለምትገባ መሬት ላይ አያስፈልግም ምናምን እየተባለ ስለዚህ ወጣቱ ከዚህ ቦታ እንዲፈናቀል አድርገውታል።
የትምህርት ካሪክለም አይደለም በወልቃይት ጠገዴ በኢትዮጵያ ሙሉ በትግርኛ እንዲሆንለት የሚሰራ የነበረ ቡድን ነው። ኢትዮጵያዊነት ባህሪ የላቸውም። በተለይ የወልቃይት ጠገዴ መሬቱና ሴቱ ብቻ የሚል በመርህ ተደግፎ ከዚህ ወጣት እንዳይኖር፣ የወልቃይት ጠገዴ ተወላጅ ለምን የሚል ጥያቄ የሚጠይቅ ሰው እንዳይኖር እንዲሳደድ እየተደረገ አንድም የአማርኛ ድምፅ እንዳይሰማ በተለይ ከ2008 በኋላ የማንነት ጥያቄ ከተነሳበት ጀምሮ እስከ ትናንት ማለት ይቻላል ህወሓት ተጠራርጎ እስኪወጣበት የነበረ ባፈሙዝ ነው።
ለዳንሻ ጎንደር፣ አማራ፣ ኢትዮጵያ ወጣቶች እንኳን ደስ አለን። አሁን የራሱ ዳንሻ ገባው ሳምንቴ ነው ለቀቁ ወያኔ ሲባል በቃ እምባዬ ነው የተናነቀኝ። ያው ተመስገን ነው። አማራት እንግዲህ ቀን እየወጣልን ነው፣ ተስፋ እያገኘን ነው።
በዚህ ከተማ የዳንሻ ከተማ ወጣቶች ማህበር እየተደራጀ ነው፣ አደራጅተናል። በየቀበሌው ወጣት እየተደራጀ ነው። ስለዚህ አማራነት ክብራችን በጣም ተመልሶልናል ማለት ይቻላል። ደስ ብሎናል።
በሙሉ ተባብረን እንደ ወጣትም አስተባብረን እች ከተማችን በጸጥታ ዘርፍ ያለው እችን እድል አግኝተን ወደኋላ እንዳይቀለበስብን እንደ መንግስት ሰራተኛ እስከ መጨረሻው መስዋዕት ለመክፈል በገንዘብም ይሁን በጉልበትም ይሁን በሁሉም በምንችለው ለማገዝ ከአማራ ልዩ ኃይል ከመከላከያ ጎን በመሆን ነጻነታችን ከዚህ ወደ ተሻለ ለመውሰድ ጠንክረን እንሰራለን የሚል እንትን ያለ።
ከአማራ ቴሌቪዥን በቀጥታ።